ከነገስታት ቤተሰብ መገኘት ከድሎት ይልቅ ለሰቆቃ ከዳረገ፣ ልዑላን እያንዳንዱን ቀናቸውን በሞት ስጋት ውስጥ ሆነው ካሳለፉ ያለአንዳች ጥርጥር የተዛባ ነገር አለ ማለት ነው። በእርግጥም ግር የሚል ነገር አለ። በኢትዮጵያ የነገስታት ቤተሰቦች በዘር ሐረጋቸው የተነሳ ሕይወታቸው ለአደጋ ይጋለጥ ነበር። ከሞት ጋር ፊት ለፊት ለመጋፈጥም ይገደዳሉ። እንዴትና ለምን የሚለውን አስረጅ ጠቅሰን እንነጋገራለን። ጤና ይስጥልኝ። ተስፋአብ ተሾመ ነኝ። 500 ዓመታትን ወደ ኋላ ተጉዤ ለየት ያለ ታሪክ ክስተት ላጋራችሁ ወድጃለሁኝ። አብራችሁን ቆዩ። ፖርቱጋላዊው ካህን ቄስ አልቫሬዝ ከ5 ክፍለ ዘመን በፊት በአጼ ልብነ ድንግል ዘመነ መንግስት ከ1520 እስከ 1527 ከልዑካን ቡድኑ ጋር በመሆን በኢትዮጵያ ቆይታ አድርጓል። ካህኑ በቆይታው ከተራ ገበሬዎች እስከ ንጉሠ ነገሥቱ ድረስ የመገናኘት እድል ያገኘ ሲሆን የተለያዩ አካባቢዎችንም ጎብኝቷል። የጥንታዊት ኢትዮጵያን ማህበራዊና ፖለቲካዊ ስሪትም ገምግሟል። ሰውየው በኢትዮጵያ ቆይታው የታዘበውን በመጽሐፍ አሳትሟል። ወደ ኢትዮጵያ የተላከ የፖርቱጋል መልእክት የተሰኘ እጅግ ከፍ ያለ የፖለቲካና የታሪክ ዋጋ ያለው መጽሐፍ ያሳተመ ሲሆን በመጽሐፉ ከተካተቱ ክስተቶች አንዱን እንድንመዝ ወድጃለሁ። ጥንት አብርሃም ለተባለ ንጉሠ ነገሥት እግዚአብሔር ተገልጦለት አልጋ ወራሽ ከሚሆነው የበኩር ልጁ በስተቀር ሌሎች ልጆቹ በሙሉ በተራራ በግዞት እንዲቀመጡ አዘዘው ይባላል። እንግዲህ ነገሩ ይባላል ነው። ንጉሠ ነገሥቱ የሚቆርብበትን መስዋዕትና ወይንም መላእክት አቀብለውታል ይባላል። ይህም ይባላል ነው። እንግዲህ ከአልጋ ወራሹ በቀር ሌሎች የንጉሠ ነገሥቱ ልጆችና የቅርብ ዘመዶች ግዞተኛ እንዲሆኑ ከእግዚአብሔር ትእዛዝ ወጥቷል በሚል መነሻ እስሩ ይፈጸማል። ቦታው ዙሪያው በጥብቅ ይጠበቃል። ቅጥር አለው። ተራራው በትልልቅ ዛፎች የተሞላ ነው። በዛፎቹ መካከል ደግሞ አንድ በር አለ። በሩ ግን ብዙ ጊዜ ዝግ ነው። ከበሩ ራቅ ብሎ ወደ ገደል የሚያወርድ እጅግ አደገኛ መንገድ አለ። አንድ ደፋር ነኝ ባይ ጀብደኛ በሩን ለማለፍ ቢሞክር ያለምንም ርህራሄ እጅና እግሩ ይቆረጣል። አይኖቹ ተጎልጉለው ይወጣሉ። የበሩ ጠባቂዎችም ይህን እንዲያደርጉ ከበላይ ትዕዛዝ ተሰጥቷቸዋልና በፍጹም አያመነቱም። የነገስታት ቤተሰቦች ያለ ወንጀል ለእስር የሚዳረጉበት ምክንያት ከእግዚአብሔር የተሰጠ ትዕዛዝ ተደርጎ ቢነገርም እውነተኛው ሰበብ ግን የመንግስት ግልበጣን እንዳያደርጉ የሚል ፍርሃት ነበር። ሕጋዊ አልጋ ወራሽ ሆኖ በንጉሱ የሚመረጠው ከንጉሱ ጋር በቅርብ እንዲሆን ይደረግና አደጋ ሊያደርሱ የማይችሉ የነገስታት ቤተሰቦች ሰላይ ተመድቦባቸው መደበኛ ኑሯቸውን እንዲኖሩ ይደረጋል። ሌሎቹ ግን ዙሪያውን እጅግ አደገኛ በሆነ ተራራ በወታደሮች ይጠበቃሉ። ለማምለጥ የሚሞክሩትም ለአስከፊ ቅጣት ይዳረጋሉ። ተራራው ጫፉ ክብ ሲሆን እጅግ ሲበዛ ቀዝቃዛ ነው። ተራራውን ዞሮ ለመጨረስ 15 ቀናት ይፈጃል። ይህ ግዙፍ ስፍራ ስልጡን በሆኑ በርካታ ዘቦችና መኳንንት ይጠበቃል። ይህ የሩቅ አገር ታሪክ አይደለም፣ በኢትዮጵያ የሆነ እንጂ። ነገሩን ለማፍታታት በቄስ አልቫሬዝ ከተከተቡ እውነተኛ ገጠመኞች የተወሰኑትን እንምዘዝ። አንድ ዕድሜው 30 የሚሆን መነኩሴና 200 የሚጠጉ ዘበኞች ተያዙ። መነኩሴው የተያዘው በተራራው ላይ ከሚገኙ የነገስታት ወገኖች የተላከ መልእክት ይዞ ስለተገኘ ሲሆን ዘቦቹ ደግሞ የጥበቃ ኃላፊነታቸውን በአግባቡ ባለመወጣታቸው ነበር። በዚህም የተነሳ መነኩሴውና የጥበቃ ዘቦቹ በሁለት ወገን ተከፍለው በየሁለት ቀኑ ልዩነት ይገረፋሉ። ከመነኩሴው የሚጀምረው አሰቃቂ ግርፊያ ዘቦቹ ቆሞ የመመልከት ግዴታ ነበረባቸው። እድለቢሱ መነኩሴ ሲገረፍ ደብዳቤውን ማን ሰጠ?
ከየትኛው የገዳም ክፍል ነህ? ምንኩስናህን ከወዴት ተቀበልክ? ክህነቱንስ እንዴት አገኘ? የሚሉና መሰል ጥያቄዎች የሚቀርቡለት ቢሆንም የሰውየው ምላሽ ግን አንድ አይነት ነው። ከተራራው ከወረደ 16 ዓመታት መሆኑንና ለ16 ዓመታት ወደ ግዞት ተራራው ተመልሶ ሄዶ እንደማያውቅ፣ ደብዳቤውንም በስጋት የተነሳ ይህን ሁሉ ዓመት መሸሸጉን በአሰቃቂው የግርፋት ወቅት ደጋግሞ አስረድቷል። እዚህ ጋር መነኩሴው የተናገረው እውነት የሚሆንበት እድል አለ። በቀደመው የአገሬው ልማድ ደብዳቤ ላይ ቀንና ዓመት የመጻፍ ልምድ ስላልነበር ደብዳቤው ለዓመታት ተሸሽጎ የተቀመጠ ሊሆን ይችላል። ቢሆንም መነኩሴው የሚናዘዘውን የሚያምን አልተገኘምና ይህ ሁሉ በገዛ ኃጢአት የተነሳ የመጣብኝ መዓት ነው ብሎ ለመቀበል ተገደደ። ግርፋቱ እንዲህ ነው። ተገራፊው በደረቱ ይተኛና ሁለቱ እጆቹ በሁለት ግንዶች ይጠፈራል። ከዚህ በኋላ ፍርድ ፈጻሚ ሁለት ሰዎች ግራና ቀኝ ሆነው መግረፍ ይጀምራሉ። በዚህ መንገድ ሲገረፉ እዚያው ሕይወታቸው የሚያልፉ ብዙ ናቸው። ከመነኩሴው ጋር ከተያዙ ዘቦች መካከል ግርፋቱን መቋቋም ተስኖት እስከ ወዲያኛው ያንቀላፋ ወታደር ነበር። ይህኔ ንጉሠ ነገሥቱ የሟቹን አስክሬን ሲገረፍ ወደ ነበረበት ስፍራ እንዲመለስ በማዘዝ ሌሎች ተገራፊዎች እግራቸውን ሟች ጓዳቸው ላይ በመጫን መሐላ እንዲፈጽሙ አስደረገ። ይህ የፍርድ ስርዓት ከቅዳሜና እሁድ በስተቀር ባሉት ተከታታይ 2 ሳምንታት የተፈጸመ ነበር። እድሜው 16 የሚጠጋ የንጉሠ ነገሥቱ ወንድም ከተጋዘበት ተራራ ሾልኮ ወደ እናቱ አቀና። በሚያሳዝን ሁኔታ ግን እናት የገዛ ልጇን ለማስጠጋት ድፍረት አጣች። ከተራራው በምንም ምክንያት ያመለጠን ሰው ያስጠጋ በአሰቃቂ ሁኔታ እንዲገደል የሚያዝ መመሪያ ስለነበር እናት ልጇን መሸሸግ ፈራች። ፈርታም አልተወችም። ለንጉሠ ነገሥቱ አሳልፋ ሰጠች። ይህ ልጅ ከተራራው ሾልኮ ወደ ከተማው ያቀናው በፖለቲካ ሴራ አልነበረም። ብቸኛ ምክንያቱ ወንድሙን ማዳን ነበረ። በወቅቱ በተራራው አናት ላይ የምግብ እጥረት ተፈጥሮ የነበረ በመሆኑ የልጁ ወንድም በረሃብ የተነሳ ክፉኛ ታመመ። ይህኔ ወንድሙን ለማዳን የሕይወት ዋጋ የሚያስከፍለውን አደገኛ ውሳኔ በመወሰን ከተራራው ዘቦች አመለጠ። እህል ፍለጋ ሞትን ተጋፈጠ። በእርግጥ ልጁ እድለኛ ነበረ። ንጉሠ ነገሥቱ የልጁን ሁኔታ ተረድቶ ምሕረት ከማድረጉ በተጨማሪ ብዙ መብልና ስጦታን አበረከተለት። ሌላ ለየት ባለ መንገድ ከዚህ ተራራ ለማምለጥ የሞከረ ሰው ነበር። ሰውየው ሰውነቱን በቅጠላ ቅጠል ሸፍኖ ቁጥቋጦ መስሎ ከተራራው ወረደ። ነገር ግን አልሰመረለትም። ከተራራው ግርጌ በእርሻ ስራ የተሰማሩ ገበሬዎች የሚንቀሳቀስ ቁጥቋጦ ያዩ ሲመስላቸው ነገሩን ለማጣራት ወደ ስፍራው ቢያቀኑ ሰው ሆኖ አገኙትና በደንቡ መሰረት ለዘቦቹ አስረከቡ። ዘቦቹ አንዳችም ርኅራኄ አላሳዩም። የሰውየውን ሁለት አይኖች መንቁረው አወጡት። አይኖቹን አጠፉ። ይህ ሰው የንጉሠ ነገሥቱ አጎት ነበር። ዝምድና አይኖቹን አልታደገለትም። ምክንያቱም ይህ የማይሻር ሕግ ነበር። አድማጮች፣ የዩቲዩብ ቻናሌን subscribe እንድታደርጉ በመጠየቅ የዛሬውን ፕሮግራም እዚህ ጋር ላብቃ። ተስፋ አብ ተሾመ ነበርኩኝ። በሌላ ፕሮግራም እስክንገናኝ ሰላም።